ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። አልፈስሉ አሳኒ ሁለተኛው ክፍል ሙፍሲዳቱል አዕማል ስራን የሚያበላሹ ነገሮች። የመጀመሪያው ፈስል ላይ ስራ የመስራትን አንገብጋቢነት አይተናል። ወደዚች ምድር የመጣ ነው ለስራ ነው። ያለን ጊዜ አጭር ነው። ቀጣይ ዓለም ላይ አኼራ ላይ ክብር የሚኖረን ህይወት የሚኖረን ስራ ከሰራን። ዱንያ ምንም እድሜዋ ረዥም ቢመስልም ከአኼራ አንፃር አጭር ናት። ዱንያ ምንም ሰፊ ብትመስልም ከአኼራ አንፃር ጠባብ ናት። እንደ አንዲት ትንሽዬ ደሴት ናት። አኼራ ላይ ጀነት ለገቡ ሰዎች ከሚሰጠው ሰፊ ይዞታ አንፃር እንደዚሁ ደግሞ እንደ 24 ሰዓት ናት። ምንም እንኳ ብዙ ሺህ ዓመታትን ብታስቆጥር ከአኼራው አንፃር። ይሄን ተገንዝቦ ለፍቶ ደክሞ ያለ እረፍት መልካም ስራ የሰራ ሰው ሌላ ከሱ የሚጠበቅ ነገር አለ። ስራ መስራቱ ብቻ በቂ አይደለም። ስራን የሚያበላሹ ነገሮች አሉ። የኛ ችግራችንም ከነዚህ ከሁለቱ አንዱ ነው። ወይም ስራ አንሰራ፣ ለአኼራ የሚሆን ስራ አንሰራ፣ ወይም ስራው በቂ አይሆንም። ብንሰራም በቂ ቢሆንም ደግሞ ስራን ዋጋ ከሚያሳጡ ነገሮች አንጠነቀቅም። በሁለት አደጋዎች መሃል ነው ያለን። ወይም አንሰራ ወይም ስራችን በቂ አይሆንም፣ ጥራትም ሊጎድለው ይችላል። ከነዚህ ሁሉ ችግሮች ጠርቶ እንኳ ብንሰራ ለፍተን ደክመን ከሰበሰብን በኋላ ከሰራን በኋላ ስራችን እንዳይጠቅመን የሚያደርጉ እንቅፋቶች አሉብን፣ ጠላቶች አሉብን። ይሄ ሙፍሲዳቱል አዕማል በመባል ይታወቃል። ስራን የሚያበላሹ ነገሮች ማለት ነው። ከሁለቱ ጠርተን ስራችንን አላህ ሲቀበለን ነው ስራ ዋጋ የሚኖረው። ከሁለቱ ካልጠራን ስራችን አላህ ዘንድ ተቀባይነት ከሌለው የሰራም ያልሰራም እኩል ነው የሚሆኑት። ቃለ المؤلف رحمه الله تعالى واحترس ተጠንቀቅ፣ من مفسدات الأعمال ስራን ከሚያበላሹ ነገሮች ተጠንቀቅ። ተሳክቶልህ ከሰራህ በኋላ ደግሞ ሌላ ስራ ሊያበላሽ የሚችል ነገር ይኖራልና ለመስራት ጥረት የምታደርገውን ያክል የሰራኸው ኸይር ስራ እንዳይበላሽብህም ተጠንቀቅ። هذه وصية عظيمة من وصايا الإمام ابن قدامة رحمة الله عليه. لئلا يفسد እንዳይበላሽብህ عملك ስራ ويخيب እንዳይከስር መጨረሻው ውርደት እንዳይሆን ማፈር እንዳይሆን سعيك ልፋትና ድካም። ለመስራት መታደል አንድ ነገር ነው። የተሰራው ስራ ተቀባይነት አግኝቶ ሳይበላሽ አኼራ ላይ ድግስ ሆኖ መጠበቁ ደግሞ ትልቅ ዕድል። መስራትን ብቻ አይተህ የስራው ተቀባይነት የስራው ዘላቂነት ማያሳስብህ ከሆነ መጨረሻ ላይ የኺበ ሰዕዩክ ስራ ልፋትህ መና ይቀራል፣ ትዋረዳለህ፣ ታፍራለህ፣ ትከስራለህ። ይሄን ያክል ኸይር ስራ አለኝ ብለህ ተስፋ እያደረግክ መጨረሻ ላይ ግን ዜሮ ይሆናል። ካልሰሩት እኩል ትሆናለህ። ፈላ ተሕሱሉ ዐላ አጅሪል ዓሚሊን የሰሩ ሰዎችን አጅር እማታገኝ ትሆናለህ። መጨረሻ ላይ ለስሙ ሰርተሃል፣ ግን ስራው ተበላሽቷል፣ ዋጋ አጥቷል። ወላ ራሐቲል በጣሊ ፈላ ተሕሱሉ ዐላ አጅሪል ዓሚሊን የሰሪዎችን አጅር የማታገኝ ወይ ደግሞ ወላ ራሐቲል በጣሊ ስራ ፈተው ያረፉ ሰዎችንም እረፍት አታገኝ። ሁለት ኪሳራ ማለት ነው። በጣል ማለት ስራ ፈት ማለት። ዱንያ ላይ ስራ ማይሰሩ ሰዎች አንተ ስራ ስትሰራ እያረፉ ነው፣ ስትሰግድ እየተኙ ነው፣ ቁርአን ስትቀራ እየተዝናኑ ነው፣ ሶደቃ ስትሰጥ ምግብ ቤት ምግብ እያማረጡ እየበሉ ነው። ዱንያ ላይ አርፈውበታል፣ ተዝናንተውበታል በጊዜያቸው። ስራህ ግን ከተበላሸ አንተ ወይ ዱንያ ላይ ከስራ ፈቶች እኩል አላረፍክ፣ ወይ አኼራ ላይ ከሰሪዎች እኩል አልተመነዳህ። ሁለት አጥ ትሆናለህ። ወተፉቱከ አዱንያ ወልአኺረቱ አው ወተፉተከ አዱንያ ወልአኺረቱ ዱንያም አኼራም ያመልጡሃል፣ ሁለቱንም ታጣለህ። ይህ ትልቅ አደጋ እንዳይደርስብህ ስራን ከሚያበላሹ ነገሮች ተጠንቀቃ። ሌሊት ሲሰግዱ አድረው በማግስቱ ሰገድኩ ብለው የሚያወሩ የሚጎርሩ የሚፎክሩ ሰዎች አሉ። ኸይር ስራ ሰርተው እኔ እኮ ነው የሰራሁት አመስግነኝ እወቅልኝ የሚሉ ሰዎች አሉ። ሌሎች ስራ የሚያበላሹ ወደፊት የሚዘረዘሩ ነገሮች አሉና ስራ መስራታችንን ብቻ ሳይሆን ማየት ያለብን ስራ ሊበላሽ ይችላል ማወቅ አለብን። አንድ ሁለተኛ ስራ የሚያበላሸው ምንድን ነው? ይሄንም ፈልገን ማወቅ መጠንቀቅ መቻል አለ።
ካልሆነ ቀን የሰራ ውሎ ገንዘብ ተቀብሎ አምጥቶ ማታ ላይ እንደሚያቃጥል ሰው እንሆናለን። ለሽፍታ እንደሚያቀብል ሰው እንሆናለን። ሪያ የመጀመሪያው ስራ የሚያበላሸው ሪያ ነው። ፈሚን ዛሊካ ከዚህም አንዱ ስራን ከሚያበላሹ ዋጋ ከሚያሳጡ ነገሮች አንዱ አርያኡ ሪያ ነዋ። ሪያ ምንድነው ካልክ ከሪያ መገለጫ አንዱ ቀጥሎ ያለው ቃላቸው ፈስሮታል፣ ገልጾታል። ወልዐመሉ ሊመሕመደቲ ናስ ሰው ዘንድ ምስጋናን ለማግኘት ብሎ ሰው ዘንድ ለመወደድ ለመመስገን ብሎ ስራ መስራትን ተጠንቀቅ። ስራን ከሚያበላሹ ነገሮች መሃል አንዱ ይሄ ነውና ፈኢነ ሃዳ ስራን ለሰዎች ብሎ መስራት ሰዎች ዘንድ ለመደነቅ ለመታወቅ ብሎ ስራ መስራት ሽርኩን በአላህ ማጋራት ነውና በአላህ ማጋራት ደግሞ ስራን ያበላሻል። ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። አይደለም ለተራ ሰዎች ለሰው ልጆች ሁሉ ምርጥ ለሆኑት ለነቢያትም አላህ አስጠንቅቋል ሽርክን። ነቢያችን ሙሐመድ ሆይ ወደ አንተም ካንተ በፊት ወደ ላኩ መልእክተኞችም ካንተ በፊት ወደ ተላኩ መልእክተኞችም ወህይ ተላልፏል፣ ማስጠንቀቂያ ደርሷቸዋል። በአላህ ላይ ብታጋራ ለአላህ ተብሎ የሚሰራን ስራ ለሌላ አካል ብለህ ብትሰራ ስራህ በሙሉ ይበላሽብሃል፣ ይደመሰሳል፣ ይሰረዛል፣ ከከሳሪዎችም ትሆናለህ የሚል ማስጠንቀቂያ ተላልፏል። ሪያ ማለት መስደሩ ራአ ዩራኢ የሚለው መስደር ነው። هو العمل لأجل أن يرى الناس لأجل أن يرى الناس أو يسمع الناس عمله። ሪያ ብሎ ማለት ስራችንን ሰው እንዲያይልን ወይም ሰው እንዲሰማልን ብሎ መስራት። ሪያ ማለት ይሄ መልካምን ስራ ለአኼራ ተብሎ የሚሰራን ስራ ሰው እንዲያይልን፣ ሰው እንዲሰማልን፣ ሰው እንዲያውቅልን ብሎ መስራት፣ ወደ አላህ አፋችንን ዘግተን ደበቅ ብለን ወደ አላህ መቃረብ ትተን በስራችን ወደ ሰው መቃረብ፣ ሰው ዘንድ እውቅናን ማግኘት መወደድ ፈልገን ከሰራን ይህ ስራ መልካም ስራ መሆኑ ቀርቶ አጅር ማስገኘቱ ቀርቶ አላህ ዘንድ የሚያስጠይቅ የሚያስቀጣ ስራ ይሆናል። ፈኢነ ሃዳ ሽርኩና ሰው እንዲያይልን ሰው እንዲያውቅልን ብሎ መስራት፣ ወልዐመለ ሊመሕመደቲ ናስ ሰው ዘንድ ለመመስገን ብሎ መስራት ተጠንቀቅ፣ ይሄ ስራን ያበላሻል። ፈኢነ ሃዳ ሽርክ ሽርክም ጭምር ነዋ። ወቀድ ሩያ ተላልፏል፣ ነቢዩ ዓለይሂ ሰላቱ ወሰላም አስተላልፈውልናል። ዐኒላሂ ተዓላ ከአላህ በሐዲስ አልቁድሲ አነሁ ቃለ ጌታ አላህ እንዳለ ነቢዩ ነግረውናል። ምን ብለዋል አላህ? መን ዐሚለ ዐመለን ማንኛውንም አይነት ስራን የሰራ ሰው መልካም ስራን ዒባዳን የአኼራን ስራ አሽረከ ፊህ በዛ ስራ ላይ ካጋራ ገይሪ ከኔ ውጭ ያለን አካል ካጋራበት ፈሁወ ያ የሰራው ስራ በዚህ መልኩ የሰራው ስራ ሊለዚ አሽረከ ወፊ ሪዋየቲን አሽረከሁ እኔ ላይ ላጋራው ሰው ነው የሚቆጠረው፣ ለሱ እንደሰራው ነው የሚቆጠረው። ወአነ ሚንሁ በሪኡን እኔ ከእንደዚህ አይነቱ ስራ የጠራሁኝ ነኝ ብለዋል አላህ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወላሁ ላ የቅበሉ ሚነል ዐመሊ ኢላ ማ ካነ ኻሊሷ ጌታ አላህ ጥርት ተደርጎ የተሰራን ስራ እንጂ ለአላህም ለዝናም ለአላህም ለዱንያዊ ጥቅምም ለአላህም ለአላህ ዘንድ ሰዎች ዘንድ ለመወደድም ተብሎ የተሰራን ስራ የጋራ ስራ አላህ አይፈልግም። አላህ ክቡር ነው፣ ኩሩ ነው። ሰው ነው ለጋራ የሚሰራው ደካማ ስለሆነ አቅም ስለሚያንሰው ገንዘብ ስለሚያንሰው ሰው ለ share ይሰራል። ለ share መስራትን ይቀበላል። ከፍ ያለ ሲሄድ ሰውም ቢሆን share ን መጠየፍ ይጀምራል። ማን አንተ ከኔ ጋር ምትሰራ ምን አነሰኝ፣ ከፈለክ ተቀጥረህ ስራ ይልሃል እንጂ አቻው ሳትሆን ለ share እንስራ ብትለው ባለሀብትን አያስጠጋም። ከታች ጀምሮ እያደጉ መሄድ የሚፈልጉ ሰዎች ናቸው በ share የሚሰሩ። በሰዎች ደረጃ እንኳ ሀብታቸው ያደገ ስማቸው እየገነነ ሲሄድ ለ share መስራት አይፈልጉም። ልግዛ ይሉሃል company። አላህ ድሮም አሁንም ወደፊትም ገኒ ነው። غناه ذاتي ليس مكتسبا። የሰው ሀብት ተሰርቶ የሚመጣ ነው። የአላህ ሀብት የእሱ የራሱ ቋሚ ባህሪ ነው። አላህ ሁሌም ሀብታም ነው። ታዲያ ሶላት ሰግዶ ሶላት የሰገደ አሰሪ ፊት ስለሆንኩኝ አሰሪ አሰጋገዴን አይቶ ስራ ደረጃ እንዲጨምርልኝ ደሞዝ እንዲጨምርልኝ አንድ ሴት ልጆች ያሉት ሰው ዘንድ እየሰገደ ጥሩ ጥሩ ሴት ልጆች ስላሉት አሰጋገዴን ጸባይን አይቶ አንዷን እንዲድረኝ ሽምግልና መላክ ሳያስፈልገኝ እሺ እንዲለኝ ብሎ ሶላቱን ቢያስረዝም፣ ሰዎች ድምፁ ሲያምር ብለው እንዲያደንቁት ብሎ ቁርአን ቢያሳምር፣ ቸር ነው ብለው እንዲሉት ብሎ ሰደቃ ጨመር አድርጎ ቢሰጥ ስራው መልካም ስራ ነው። ሶላቱም፣ ቁርአኑም፣ ሰደቃው መልካም ነው። ግን ጎን ለጎን የተለጠፈው መጥፎ ዓላማ መጥፎ ስራ ያደርገዋል። አላህ ይቀበል። ሌሊቱን ሙሉ አንድ ሰው ሲሰግድ ቢያድር ሌሊቱን ሙሉ ያደረው ዙሪያውን ሰዎች ስለነበሩ ሰጋጅ ነው እንዲሉት ከሆነ አጅር አያገኝም ብቻ አይደለም ይቀጣል። የተከበረውን ወደ አላህ መቃረቢያ የሆነ ዒባዳን ወደ ሰው መቃረቢያ ስላደረገ ይቀጣበታል። ይህ ኢማም አሕመድ፣ ኢብኑ ማጃህ፣ ሙስሊም የዘገቡት የተለያየ ለፍዝ ያለው ሐዲስ ነው። أنا خير الشركاء፣ እኔ ለ share ከሚሰሩ ሰዎች ሁሉ በላጭ ነኝ አለ አላህ ተባረከ። ለ share መስራት የሚፈልግ ሰው አለ፣ ማይፈልጋል። ማንኛውም ሰው ስራን ሰርቶ የኔ ስራ ላይ፣ የአኼራ ስራ ላይ፣ የዲን ስራ ላይ፣ ቁርባ ላይ፣ ጧዓ ላይ፣ ዒባዳ ላይ ሌላን ሰው ከቀላቀለ فأنا بريء منه وهو للذي أشرك፣ እኔ ከዛ ስራ የጠራሁ ነኝ፣ የለሁበትም፣ አልመዘግብለትም፣ አልቀበለውም። ለሱ ብሎ ለሰራው ሰው ይሆንለታል። ለሰው ብለን ስራ ብንሰራ አኼራ ላይ ሰው ምንም ሊጠቅመን አይችልም። ዱንያ ላይ ሊያወድሱን ይችላል፣ ሊያደንቁን ይችላል። ግን ቀጥሎ እንደሚመጣው ከጊዜ በኋላ የሰዎች ልብ ተገልብጦ ይጠሉናል፣ ያናንቁናል፣ ጉረኛ ይሉናል። ዱንያ ላይ ለሰው ብሎ የዒባዳን መልካም ስራን የሰራ ሰው አኼራ ላይ አላህ ዘንድ የስራዬን ጀዛ ስጡኝ ሲል አንተ የሰራኸው ለሰዎች ብለህ ነው፣ ሂድ ከሰዎች ውሰድ ይባላል። ሰዎች ያን ቀን አንድ ሐሰና ማንም ለማንም አሳልፎ አይሰጥም። ለወሬ ለዝና ነበረ የሰራኸው ተወርቶልሃል ይባላል። ጀግና እንድትባል ነበር፣ ለጋስ እንድትባል ነበር፣ አዋቂ እንድትባል ነበረ። ሁሉም ተብሎልሃል፣ እኔ ዘንድ ምንም የለህም፣ እሳት ነው ያለልህ ተብሎ ወደ እሳት እየተጎተተ ይሄዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ። ወቀድ ላ የሕሱሉ ሊልሙራኢ ማ ቀሰደሁ፣ ሙራኢ የሆነ ሰው ይውልኝ ስሙልኝ ያለ ስራ የሚሰራ ሰው ቀድ ላ የሕሱሉ አይገኝለትም፣ አይሳካለትም፣ ማ ቀሰደሁ ያሰበው ላይሳካለት ይችላል። ኸይር ስራ እየሰራ በኸይሩ ስራ ወደ ሰው መቃረብ፣ ሰው ዘንድ መወደድ፣ ሰው ዘንድ መታወቅ ፈልጎ ሊሆን ይችላል። ግን አንዳንዴ ይሄም ላይሳካለት ይችላል። ፈየኺቡ ቢልኩልያ ሙሉ በሙሉ ይዋረዳል፣ ይከስራል፣ ሁለት አጥ ይሆናል። ስራ መስራቱ አልቀረም፣ ይጾማል፣ ሰደቃ ይሰጣል፣ በየጊዜው ሐጅ ዑምራ ያደርጋል። ይሄን የሚያደርገው ለገጽታ ግንባታ ነው፣ ሊታወቅበት ሰዎች ያ በየጊዜው ሐጅ የሚያደርግ ሰው፣ ዑምራ የሚያደርግ ሰው፣ ሷሊሕ ሰው እንዲሉት ነው። በእጅ አዙር በዚህ መታወቁ ሌላ የዱንያ ቢዝነስ ይሰራበታል። ነገ ለፖለቲካ ፓርቲ ማቋቋሚያ ያደርገዋል። በጣም የሚያሳዝን ሐል አለ ሰዎች ዘንድ። ነገ ከ10 ከ20 ዓመት በኋላ የሆነ ፖለቲካ ማዋቀር የሚፈልጉ ሰዎች ቀድሞ ሰዎችን እንጀራ ያበላሉ፣ ዘይት ያድላሉ። በዚህ ሰዎች ዘንድ ታውቀው ተወደው ከጊዜ በኋላ ፖለቲካ ፓርቲ አዋቅረው መጥተው ምረጡኝ ይላሉ። ይሄን መልካም ስራ ሰርተው ሰው ዘንድ መተዋወቁን በኢኽላስ መጀመሪያ በጥሩ ንያ ሰውን በመርዳት ገብተውበት ቢሆን አንድ ነገር ነው። ግን ያሰቡት ወንበር ላይ ከወጡ በኋላ በወንበሩ ያን መልካም ስራቸውን አይቀጥሉም። የራሳቸውን ኪስ ማደለብ ይሆናል። ሌላም ማህበራዊ ግንኙነት ላይም እንደዚህ አይነት ነገር የሚያደርጉ ሰዎች አሉ። ሰዎች ዘንድ ጥሩ ሰው መስለው ቀርበው የሰው ገንዘብ ሰብስበው ለኸይር ስራ ብለው፣ ለመስጂድ ብለው፣ ለየቲም ብለው፣ ለውሃ ጉድጓድ ብለው ሰው ካመናቸው ካወቃቸው በኋላ እስኪታወቁ ኸይር ስራ ሰርተው ከዛ በኋላ የሚክዱ ሰዎች አሉ። በየቦታው የምንሰማቸው ጉዶች አሉ። ኢዛ አንዳንዴ ሰው ኸይር ስራ የሚሰራው ሰው ዘንድ ለመታወቅ ለመወደድ ይሆናል። ወቀድ የኺቡ ይዋረዳል፣ ሁለቱንም አያገኝም፣ ሰው ዘንድም አይወደስበትም። ሲጀምር ስራን መልካም ስራን ሶላትን፣ ጾምን፣ ቁርአንን፣ ሰደቃን ወደ አላህ መቃረቢያን ዒባዳ ከመሰረቱም የሰዎችን ውዴታ ለማግኘት ተብሎ ከተሰራ ስራው ሽርክ ይሆናል፣ አላህ ዘንድም ያስቀጣል። ስራውን ለአላህ ብለው ከጀመሩት በኋላ ንያ ከተበላሸ ወዲያው ንያን ታግሎ ማስተካከል ከተቻለ ችግር የለም። ከጠሉት ያን ስሜት ለምሳሌ አንድ ሰው ሲጀምርም ቅድም እንዳልነው አላሁ አክበር ብሎ የሰገደው አሰሪውን ለማስደሰት የሆነ ባለስልጣንን ለመሳብ እሱ ዘንድ ተወዳጅነትን ለማግኘት ለሌላ ለዱንያ ርካሽ ዓላማ ብሎ ከጅምሩም ነይቶ የሰገደ ወይም ደግሞ ብር አውጥቶ የሰጠ ይሄ ስራው ተቀባይነት የለውም። የለውም ብቻ አይደለም፣ በአላህ አሻርኳል፣ ይቀጣል።
ነገር ግን አላሁ አክበር ብሎ ነይቶ የሰገደው ለአላህ ነበር የጀመረው። ሶላቱን እየሰገደ ሳለ የሆነ ሰው መጣበት። ነፍስያው ተበላሸችና የዚህን ሰው አድናቆት ማግኘት ፈለገ። ብዙም ሳይቆይ ግን አዑዙ ቢላህ ምን ነክቶኝ ነው ለዚህ የወረድኩት፣ ጌታዬ ሆይ ይቅር በለኝ፣ ይህ ሶላት ያንተ ነው፣ እሱ ምን ይጠቅመኛል ብሎ በውስጡ መጥፎ ንያ ጠልቶ ጥሩ ንያ ካመጣ በዛ ሶላቱን ከጨረሰው ችግር የለም። ነገር ግን የተወሰኑ ፉቃሃዎች ስራው ሙተሲልና ሙንፈሲል ከሆነ ይለያያል የሚል አቋም አላቸው። ማለት ነው ሶላት አንድ ነው። መስጂድ ገባ፣ ሁለት ረካ መስገድ ፈለገ። አንደኛውን ረካ በሰላም ሰገደው። ሁለተኛው ረካ ላይ ሰው መጣበት፣ መጥፎ ንያ መጣበት። ታግሎ ካስወገደው መጀመሪያ ለአላህ ከነበረ መሀል ላይ የገባችው መጥፎ ንያ ችግር የለውም የሚሉ አሉ። ነገር ግን የተወሰኑ ፉቃሃዎች ሶላት አንድ ዒባዳ ነው፣ ሙተሲል ነው። የሆነ ቦታ ላይ ውዱእ ብትፈታ እንደሚበላሸው የሆነ ቦታ ላይ ሶላቱን ለሌላ አካል ብለህ አድርገኸው ሰከንዶች እንኳ ካለፉ ከመሰረቱ ተንዷል፣ ተበላሽቷል፣ ተቀባይነት አያገኝም። ይሄን ኢብኑ ረጀብ ሌሎችም በሰፊው ዳሰዋል። ነገር ግን ትክክለኛው ሲጀምር ለአላህ ብሎ ከጀመረው የመጣውን መጥፎ ስሜት ከጠላው ከመለሰው ከዛ በኋላ በጥሩ ንያ ከቀጠለ ሶላቱ ትክክል ይሆናል። ሙንፈሲል የሆነ ችግር የለውም። ለምሳሌ 100 ብር ወይም 1000 ብር ሰደቃ ሰጣለሁ ብሎ ኪሱ ላይ ያደረገ፣ አንድ ምስኪን አግኝቶ 50 ብር ሰጠው በጥሩ ንያ። ሌላ ምስኪን አግኝቶ 50 ብር ሰጠው በጥሩ ንያ። ሶስተኛው ምስኪን ጋር ሲሄድ ሰው አየው፣ 50 የነበረው እንዴት 50 ይሰጣል ይሉኛል ብሎ ጨመረበት፣ ሰጠ። ይሄኔ በፊተኞቹ በጥሩ ንያ የሰጣቸው አይበላሹበትም። መሀል ላይ በተበላሸ ንያ የሰጠው ግን ይበላሽበታል። ሙንፈሲል የተለያየ ስለሆነ ኢዘን ከመሰረቱ ለሰው ብሎ መስራት ስራን ያበላሻል። ለአላህ ብሎ ከጀመሩ በኋላ ስራ ከተበላሸ ታግለው መጥፎን ስሜት ካስወገዱት ኢንሻአላህ አይበላሽም። ለአላህ ብለው ጀመሩት፣ መጥፎ ስሜት መጥፎ ንያ መጣ። ያን መጥፎ ንያ ወደው አሟሙቀው ቀጠሉበት፣ ይበላሻል። ጅምሩ ለአላህ ቢሆን ሶስት ሁኔታ ነው ያለው ማለት ነው። ለአላህ ብሎ ጀምሮ ለአላህ ብሎ መጨረስ ይሄ ነው ከኛ የሚጠበቀው። ለአላህ ብሎ ጀምሮ ለሰው ብሎ ማድረግ፣ በዛው ለሰው ብሎ ያሰቡ ከቀጠሉ ስራው ይበላሻል። ደንግጦ ተጸጽቶ መጥፎ ንያ አስወግዶ ወደ ጥሩ ንያ ከመለሱ ኢንሻአላህ ስራው ይበላሽ። ስራን ሰርተው ከጨረሱ በኋላ ሰዎች ማወደሳቸው አመሰግናለሁ ማለታቸው ሳይፈልጉ ለሰው ብሎ ሳይሰሩ ጥሩ ስራ ከሰሩ በኋላ በሰዎች መወደድ፣ መደነቅ፣ መመስገን ይሄ ችግር የለም። تلك عاجل بشرى المؤمن ነቢ እንዳሉት عليه الصلاة والسلام ሙእሚን እዚሁ ዱንያ ላይ የፈጠነለት ብስራት ነዋል። ስራውን አላህ ወዶለት ነው የአላህ ባሮች ዘንድ የታወቀለት ያመሰገኑት። ግን ይሄ ወደ ዑጅብ ካልወሰደ ነው። መልካም ስራ ሰራ፣ ያን መልካም ስራ ለአላህ ብሎ ካጠናቀቀ በኋላ ሰዎች አወቁና አመሰገኑት። ይሄ እኮ ነው ገሌ ምስኪኖችም ያበላው ባለፈው እንዲህ ያደረገው አሉ። እሱ ያን ፈልጎም አይደለም፣ አላስወራም፣ አላስነገረም። ደስ አለው ይሄን ሲሰማ፣ አልሐምዱሊላህ ስራዬ ለሰዎች ደርሷል ማለት ነው፣ ጠቅሟል ማለት ነው ብሎ ደስ አለው በውስጡ። ችግር የለው። መቼ ወደ ጉራ ካልወሰደ፣ ውስጡ ላይ መጥፎ ስሜት ተሰምቶት ጉራ ውስጥ ካልገባ፣ ዑጅብ ውስጥ በራስ መደነቅ ውስጥ ካልገባ፣ በራስ መደነቅ ውስጥ ከገባሳ ቀጥሎ ይመጣል፣ ስራው ይበላሻል። ዑጅብ ይባላል። ትልቅ በሽታ ነው። ከሪያም አይተናነስ። የሰዎችን ውዳሴ ሙገሳ ፈልጎ መስራት አይቻልም። ከሰራ በኋላ ግን አመሰገኑ አወደሱ፣ ችግር የለም። ኢማሙ ማሊክ ረሒመሁላህ ተዓላ ለአንድ ተማሪያቸው ሰዎች ስለ እናንተ ኡስታዝ ምን ይላሉ አሏቸው። ስለሳቸው ማለት ነው። ለአንድ ጎበዝ ተማሪያቸው ሰዎች ስለ ኡስታዛቸው ስለ ሼኻችሁ ስለ ራሳቸው ማለት ምን ይላሉ ብለው ጠየቋቸው። እርሶን የሚያወድስም አለ የሚያደንቅም አለ፣ እርሶን የሚተችም አለ ብሎ መለሰላቸው። ይሄ ከድሮ ጀምሮ ያለ ነው። ከድሮ ጀምሮ ያለ ነው። ማንም ከመደነቅም ከመተቸትም አይደንም። አብዛኛው ነው የሚታየው። አልሐምዱሊላህ እንኳንም የአብዛኛው ሰው አንደበት እኔን መተቸት ላይ አንድ ባለመሆኑ አልሐምዱሊላህ፣ ወይም ደግሞ በሙሉ ወይም በአብዛኞቹ የሰዎች አንደበት ከመተቸት አላህ ይጠብቀኛል። የሰዎች አቅል የሆኑ አስተዋይ የሆኑ ሰዎች ማድነቅም ማጣጣልም ማመስገንም ከሸሪዓ አንፃር ራሱን የቻለ ተእሲር አለው። ጀናዛ ላይ ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ነፍስ አለፈች፣ ጥሩ የሆነ ሰው ነበር አሉ። ወጀበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጥፎ ነው አሉ፣ ወጀበት አሉ። እናንተ ምድር ላይ የአላህ ምስክሮች ናችሁ። እናንተ ጥሩ ያላችሁ ሰው አላህ ዘንድም ጥሩ ነው። እናንተ መጥፎ ያላችሁ ሰው አላህ ዘንድም መጥፎ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ ዓቂሎች ዘንድ ነው፣ ፍትሃዊዎች ዘንድ ነው። ይሄ ለሆዳቸው የሚያድሩ የሚገለባበጡ ዛሬ ጥሩ ነው ይሉሃል፣ ነገ በሆነ ነገር የጎዳሃቸው ሲመስላቸው ዱንያዊ ጥቅም ሲቀርባቸው መጥፎ ነው ይሉሃል። ለዚህ የሚከለባበቱ አቅለቢሶች አይደሉም። አስተዋይ የሆኑ፣ በሳል የሆኑ፣ ሙወፈቅ የሆኑ፣ ተጅርባ ያላቸው ሰዎች ቢያመሰግኑት አንድን ሰው በሰራው መልካም ስራ እስካልፈለገው ድረስ ችግር የለም። ለሰዎች ብሎ መስራቱ ግን አኺራን ያበላሻል። ወቀድ ረወይና አነ ረጁለን፣ እኛ ረወይናም ሩዊናም ባለፈው አሳልፈናል፣ ዘግበናል ማለት ነው። ረወይና ከሆነ ወይም ተወርቶልናል ነው። ሩዊና ሲሆንም ተመሳሳይ ነው ተብሏል። መሻይኾቻችን በሰነድ አስተላልፈውልናል ማለት ነው። ሁለት ትርጉም ነው ያለው። አነ ረጁለን አንድ ሰው ካነ ዩራኢ ቢዐመሊሂ በስራው ሰዎች እንዲያዩለት እዩኝ እዩኝ ይል ነበረ። ዩራኢ ቢዐመሊሂ ስራ ይሰራል፣ ግን ሰው እንዲያይለት ይጥር ነበር። እንዲታይ የማያደርገው ሙከራ አልነበረም። ፈኢዛ መረ ቢናስ ቃሉ እሱ መልካም ስራ ጥሩ ስራ እየሰራ ሰዎች ይሉት ነበር። ሃዛ ሙራኢ ይሄ ይዩልኝ ይዩልኝ ሚል ሰው ነው ይሉት ነበር። የልቡን አላህ አውቆ ሰዎች ዘንድም ይወገዝ ነበር። ይሄ ይዩልኝ ያለ ስራ የሚሰራ ሰው ነው ይሉት ነበር። ፈቃለ የውመን ፊ ነፍሲሂ ከዕለታት አንድ ቀን በውስጡ በራሱ አለ፣ ወላሂ ማ ሐሰልቱ ዐላ ሸይ በጌታ ይሁንብኝ እኔ ምንም አላተረፍኩም አለ። ምንም አላገኘሁም፣ ምንም አልተጠቀምኩም። መልካም ስራ እሰራለሁኝ ወደ አላህ መቃረብ የሚቻልበትን ስራ ግን ለሰዎች ብዬ ነው የምሰራው፣ ሰው እንዲያየኝ ሰው እንዲያውቀኝ ብዬ ነው የምሰራው። ሰዎች ደግሞ መልሰው ያወገዙኝ ነው። ሀዳ ሙራኢ ያሉ ይሄ ጉረኛ ነው፣ ለታይታ ብሎ ነው የሚሰራው እያሉኝ ነው። ሁለቱንም አጣ። ፈለው ጀዐልቱ ዐመሊ ሊላህ ምን አለበት ስራዬን ለአላህ ባደርገዋል። ተወበተ፣ እዚሁ ገባ። ፈማ ዛደ ዐላ አን ቀለበ ንየተሁ ምንም የጨመረው ያደረገው ነገር የለም። ንያውን ብቻ ገልበጥ አደረገ። የሚሰራውን ስራ ቀጠለ። ድሮ መልካም ስራ የሚሰራው ሰው እንዲያይለት ሰው እንዲያውቀው ብሎ ነበር። ሰዎች እዚሁ አዋረዱት። ከአኼራ በፊት ይሄ ጉረኛ አሉት። ይሰራል ግን ይሰጣል እንዲባል ያደርጋል እንዲባል ነው አሉ። አላህ አዘነለት ለዚህ ሰው ከአኼራ በፊት እዚሁ ቅጣቱን ሰጠ። ተጸጸተ። ከጸጸቱ በኋላ ምንድን ያደረገው? ፈማዛደ የሰራው የጨመረው ነገር የለም። ዐላ አንቀለበ ንየተሁ ንያውን ብቻ ነው ያዞረው የቀየረው። ድሮ ለመታየት ለመታወቅ ሰው ዘንድ ለመወደድ ብሎ ነበር የሚሰራው። አሁን ለአላህ ብሎ ሰራ። ፈካነ ከዛ በኋላ ነበረ ይህ ሰው ኢዛ መረ ቢሂ በእነዚያው ሰዎች በኩል ሲያልፍ ባዕዱ ተውበት ካደረገ በኋላ ቃሉ ይሉ ነበረ ሃዛ ረጁሉን ሷሊሑን ይሄ ሷሊሕ ሰው ነው፣ ጥሩ ሰው ነው፣ ደግ ሰው ነው ይሉ ነበር። ሷሊሕ ማለት የአላህንም የሰዎችንም ሐቅ የሚጠብቅ ማለት ነው። ሷሊሕ ማለት ደግ ሰው ማለት ነው። ደግ ሰው ማለት የአላህንም የሰዎችንም ሐቅ የሚጠብቅ ማለት ነው። ሰውየው ራሱ ነው፣ ስራውም ራሱ ነው። ነገር ግን ንያውን ቀየረ። ለአላህ ብሎ መልካም ስራን መስራት ሰዎች ዘንድ ያስወድዳል፣ ያስከብራል። ለሰው ብሎ መልካም ስራን መስራት ሰዎች ዘንድም ያስንቃል። ለጊዜው ሊወዱህ ሊያስተጋቡልህ ይችላሉ። ነገር ግን መልሰው ይጠሉሃል፣ ይጥሉሃል። ዘላቂ አይሆንም። በአንዳንድ ዘገባዎች ይሄው ራሱ ታሪክ ሌሊት ላይ ተነስቶ ረካታይን ሰግዶ አላህ ሆይ ተውበት አድርጌያለሁ፣ ካሁን በኋላ ስራዬን በሙሉ ላንተ ነው ማደርገው ብሎ ቃል ገባ። በማግስቱ ሰዎች ወደ መስጂድ ሲሄድ ይሄ እገሌ አይደል እንዴ ጉረኛው አለ አንዱ ለሌላኛው። ሌላኛው አይ እሱ እኮ ጥሩ ሰው ሆኗል ተስተካክሏል። ከአላህ ጋር ያለንን ግንኙነት ስናስተካክል አላህ ከሰዎች ጋር ያለንን ግንኙነት ያስተካክልልናል። ይጠሉን የነበሩ ልቦች እንዲወዱን ያደርጋል። ከአላህ ጋር ያለን ግንኙነት ሲበላሽ ደግሞ ከሰዎች ጋር ያለን ግንኙነት እንዲበላሽ አላህ ያደርጋል። ይወዱን የነበሩ ልቦች ይጠሉናል። ያወድሱን የነበሩ ልቦች ይተቹናል፣ ይዘልፉናል። ስለዚህ ከአፈር በላይ ያለን ሁሉ እንዳፈር ቆጥረህ ከአላህ ጋር ግንኙነትን አሳምር። ለአላህ ስትል ከሰዎችም ጋር ግንኙነትን አሳምር። በሰዎችና በአንተ መሃል ያለውን አላህ ያስተካክላል። ምንም ብታደርግ ከሰዎች ውስጥ ሚተች፣ ሚዘልፍ፣ ሚጠላ፣ ሚያብጠለጥል፣ ሚያጣጥል አይጠፋም። ቅድም እንዳልነው ኢማሙ ማሊክ ኢማሙ ዳሪል ሂጅራ የእውቀት ባለቤቶች ሁሉ በአዋቂነታቸው የመሰከሩላቸው የዕልም፣ የዙህድ፣ የዒባዳ ሰው። የተወሰኑ እርሶን የሚተቹ ሰዎች አሉ። አብዛኛው ግን እርሶን ያደንቃል ሲሏቸው ነዑዙ ቢላሂ ሚን ተታቡዕ አልሲና ዐለ ደማ ምላሶች በዝተው መተቸት ላይ አለመከታተላቸው ትልቅ ጸጋ ነው። ከዚህማ አላህ ይጠብቀን አሉ። አብዛኛው የሰው ልጅ በመልካም ስራ ሊወድህ ይችላል፣ ሊያወድስህ ይችላል። ግን ዋናው የአኺራ ነው።
የአኼራ የመሆኑ የዱንያ የመሆኑ ልዩነቱ ምንድን ነው? አንተ ልብ ውስጥ ምንም ተጽዕኖ ከሌለው፣ ሰው ቢያደንቅህም ባያደንቅህም እኩል ከሆነ፣ ቦታ ማሰጠው ከሆነ፣ ሰው አወደሰኝ ብለህ መልካም ስራ የምትጨምር ከሆነ፣ ሰው አላወደሰኝም ብለህ መልካም ስራ የምትቀንስ ከሆነ አደጋ ላይ ነው ያለህ። ትናንት እንዳልነው አኼራ አዝመራ ናት፣ እርሻ ናት፣ ንግድ ናት። ነግድ፣ ኸይር ስራ ለአላህ ብለህ አድርግ። ከኸይር ስራ ውስጥ ከሰው ጋር ያገናኛል ሰደቃ፣ ሰው መርዳት ለአላህ ብለህ ሰጥተህ ሂድ። በጨለማ ሰደቃ የሚሰጡ ነበሩ፣ ጀርባቸው የቆሰለ የጠቆረ፣ ለባሪያቸው እንኳ ለሰራተኛቸው እንኳ ማያስሸክሙ፣ ራሳቸው በጨለማ ተሸክመው ወስደው የሰው ቤት ላይ ያስቀምጣሉ። አንኳኩተው ዞር ይላሉ። ማን እንደሚያበላቸው አያውቁም። ሲሞቱ ነበር የሚያውቁት። ጀናዛቸው ሲታጠብ ጀርባቸው ጠቁሯል። ምንድነው ሲባል በማታ እየተደበቁ ምግብ ያበሉበት የነበረው ያደርሱበት የነበረው ሲሞቱ እንጂ አልታወቅም። ከዚህ በተቃራኒ ሰዎች በሄዱ ቁጥር የ5 ብርም የ50 ብርም የ5,000 ብርም የሚሆን ነገር አድርገው ካሜራ ላይ ሰነፊ ተነስተው ሚዲያ ላይ ለቅ ይኸው አበላው ይኸው አጠጣው ብለው አብዛኛውን እየበሉት ለራሳቸው አሊያ ደግሞ ለነገ ለሌላ ዓላማ እየተደራጁበት። አልዑጅቡ ሁለተኛው ስራ የሚያበላሸው ዑጅብ ነው። ዑጅብ ማለት ከፍ ከፍ ማለት፣ በራስ መደነቅ፣ ጸጋ የሰጠንን አላህን መርሳት ማለት። አልዑጅቡ ሁወ ዘሁ ወኒስያኑል ሙንዒሚ፣ ባለጸጋውን ጸጋውን ኒዕማውን የሰጠንን አላህን ረስቶ በራስ መደነቅ፣ እኔ እኔ ማለት እንደ ቃሩን እንደ ኢብሊስ። ይህ ከኪብር ጋር ተመሳሳይ ነው፣ ከኩራት ጋር። አብዛኞቹ ሊቃውንት ዘንድም ማዕናው አንድ ነው፣ ዑጅብና ኪብር። ነገር ግን ዑጅብ ከኪብር ይልቅ ውስጣዊ ነው፣ ጥብቅ ያለ ነው ካንተ ጋር። ዑጅብ ለብቻህም ቢሆን የሚለክፍህ በሽታ ነው። ኪብር ግን ከሌላ ሰው ጋር ስትሆን ነው። ክብር ተከቡር ነው፣ ተካቡር ነው፣ ንጽጽር ነው ክብር የሚሆነው። እኔ ካንተ እሻላለሁ፣ እኔ ካንተ እበልጣለሁ ሲወጣ ነው። ዑጅብ ግን ክብር ከመሆኑ ጋር ለብቻህም ብትሆን ያጠቃሃል። ማታ ተኝተህም እኔ እኮ ጎበዝ ነኝ፣ እኔን የሚመስል ሰው የለም፣ እኔን የሚያክል ሰው የለም፣ ስንት ነገር አደረግኩኝ፣ ሰገድኩኝ፣ ጾምኩኝ፣ ቀራሁኝ፣ አኸተምኩኝ፣ ተማርኩኝ፣ አስተማርኩኝ፣ ስንት ዑምራ አደረግኩኝ ያልክ ከፎከርክ ከጎረርክ ተኝተህም ለብቻህም ዑጅብ አለብህ። ክብሩ ግን ገምጦ ናስ ነው፣ ሰውን መናቅ። አንተ ከኔ እኩል፣ አንተ በዚህ ቋንቋ እኔን ልታናግር፣ አንተ ከኔ እኩል እዚህ ወንበር ላይ ልትቀመጥ የሚል ስሜት መሰማቱ፣ ሰዎችን በመልካቸው፣ በውጫዊ ቅርጻቸው፣ በዘራቸው፣ በቋንቋቸው ማበላለጥ፣ ማናናቅ ይሄ ዑጅብ ይባላል፣ ክብር ይባላል። ሁለቱም አንድ ናቸው። ሁለቱም አስቀያሚ፣ ጸያፍ፣ ቆሻሻ በሽታዎች ናቸው። ከኢብሊስ ጋር የሚያገናኙ ናቸው። ኢብሊስ ኮራ፣ ተንቀባረረ፣ መጨረሻ ላይ ተዋረደ። መላኢኮች ተናነሱ፣ እሺ ያሉ ከበሩ፣ እዛው ሰማይ ላይ ቀሩ። ኢብሊስ ወደ ምድር ወረደ። ገና በዚህ የማያበቃም أسفل سافلين ጀሀነም ይወርዳል። ዝቅ ያለ አላህ ከፍ ያደርገዋል፣ ከፍ ያለ አላህ ዝቅ ያደርገዋል። እኔ ምንም የሌለኝ ደካማ ነኝ፣ ሰነፍ ነኝ፣ ተኝቼ ማደር፣ ቀን ስበላ ምውል፣ ዒባዳ የሌለኝ፣ መልካም ስራ ክምችት የሌለኝ፣ እንደው በአላህ ረሕመት ነው የምኖረው ባለን ቁጥር አላህ ከፍ ያደርገናል። የሰራነውን መልካም ስራ በዘረዘረን በፎከረን ቁጥር አላህ ዝቅ ያደርገናል። ሰዎችን እኔ እበልጥሃለሁ እበልጥሃለሁ ባልናቸው ቁጥር እናንሳለን። ወሚን ዛሊከ አልዑጅቡ፣ ስራን ከሚያበላሹ ልትጠነቀቃቸው ከሚገቡ ነገሮች አንዱ ዑጅብ ነው። በራስ መደነቅ፣ ሌሎችን መናቅ፣ የሰሩትን መልካም ስራ ትልቅ አድርጎ ማየት። ፈቀድ ሩያ ተነግሯል፣ ተላልፏል። አነል ሙድሊ በራሱ የሚደነቅ ሰው፣ በሰራው ስራ የሚደነቅ ሰው፣ ስራውን የሚዘረዝር ሰው ላ ዩጃዊዙ አያልፍም፣ ዐመሉሁ የሰራው ስራ ረእሰሁ ከራሱ አልፎ ወደ ሰማይ አይወጣም ተብሏል። መስራታችንን ብቻ ማየት የለብንም። በሰራነው ስራ ጉራ ውስጣችን ላይ አለ የለም? እንፎክራለን፣ እንጎርራለን ወይስ ሰርተን ዝም እንላለን? ስራችን እንዲናገር እናደርጋለን? ራሳችንን እንጠይቃለን። ስራ መስራቱ ብቻ ሳይሆን ስራ ዑጅብ ካለበት፣ በራስ መደነቅ ካለበት ላ ዩጃዊዙ ዐመሉሁ ረእሰሁ፣ ጉረኛ ሰው፣ በስራው የሚደነቅ ሰው፣ ስራውን በሄደበት ሁሉ ቁጭ ብሎ የሚያወራ ሰው፣ ይውልኝ ስሙልኝ ወቁልኝ የሚል፣ በአፉ የሚናገር በልቡም በስራው የሚደሰት የሚኩራራ፣ የሚሰራው ስራ ካናቱ አልፎ አይወጣም። 70 ዓመት ሐጅ ቢያደርግ፣ 70 ጊዜ ዑምራ ቢያደርግ፣ 70 ምስኪን ቢያበላ፣ 70 ጊዜ በየወሩ ዓመቱ ቁርአን ቢያኸትም፣ የሰራውን ቢሰራ ስራው ካናቱ አልፎ አይወጣም። አላህ ከጉረኛ ስራ አይቀበል።
ከሙኽሊስ ነው፣ ከሙተዋዲዕ ነው አላህ ስራ የሚቀበል። اللهم هذا العمل ጌታዬ ሆይ እቺ የምችላት ናት፣ አንተ በረካ አድርጋት፣ አንተ እኔ ላይ ካለ ሐቅ አንጻር ሌሊቱ ሙሉ ብሰግድ፣ ዓመቱ ሙሉ ብጾም፣ ምንጣፍ ላይ አይደለም እሳት ላይ ስጁድ ባደርግ፣ እሾህ ላይ ስጁድ ባደርግ ያንተን ክብር አይመጥንም። ከኔ የሚጠበቀውን አላሟላም፣ ግን ምችላት እቺ ናት፣ እባክህ ተቀበላት፣ እባክህ ጠብቃት፣ እባክህ በረካ አድርጋት ብሎ መተናነስ አለበት። ወሩያ እንደዚሁ ተዘግቧል። አነ አላህ ተዓላ ጌታ አላህ አውሓ ዋሕይ ያስተላለፈ ኢላ ሙሳ ዓለይሂ ሰላም ወደ ሙሳ ታላቁ ነቢይ፣ ያ ሙሳ ሙሳ ሆይ ቁል በል ሊልዓሚሊነ ስራ ለሚሰሩ አልሙዕጀቢነ ግን ስራ እየሰሩ በራሳቸው የሚደነቁ የሚኮሩ የሚፎክሩ ለሆኑ ሰዎች በላቸው ይኽሰሩ ክሰሩ በላቸው፣ ከስራችኋል ንገራቸው። የስራችሁ ውጤት ዜሮ ነው፣ ለከንቱ ነው የምትለፉት፣ በባዶ ነው የምትደክሙት፣ መክሰራችሁ አይቀርም። ወቁል እንደገና ደግሞ በል ሊልሙዝኒቢነ ወንጀለኛ ለሆኑ ሰዎች ግን አታኢቢነ ወንጀለኝነታቸውን አውቀው ለተጸጸቱ ሰዎች ለተወበቱ ሰዎች ደግሞ በላቸው አብሽሩ አብሽሩ በላቸው። መልካም ስራ ሰርቶ መጎረር መፎከር ካለ ስራው ዋጋ አይኖረውም፣ መጨረሻ መክሰር ነው ጥቅሙ፣ ውጤቱ፣ ፍጻሜው። መጸጸት፣ መተናነስ፣ ራስን መውቀስ ካለ ደግሞ ወንጀለኛ ቢሆኑም አላህ ዘንድ ምህረት አለ። ሌሊት የሰገድክ አድረህ በማግስቱ ከምትጎርር ከምትፎክር ማታ ሳትሰግድ አድረህ መስገድ ይገባኝ ነበር፣ ሰነፍኩ፣ ደከምኩ፣ አረ ነፍሴ ተይ ነቃ በይ፣ ጌታዬ ይቅር በለኝ ያልክ የተጸጸትክ ከመዋል ይሻላል። ሶደቃ ሰጥተህ በየቤታው በየቦታው ሰጠሁ ያልክ ከምትፎክር ከምትጎረር ሳትሰጥ ውለህ አድረህ ምነው በሰጠሁ ቀንሼ ኢንሻአላህ ሲኖረኝ እሰጣለሁ ማለት የተሻለ። ዑጅብ የልብ ጉዳይ ነው። እዚህ በእጁ ስራ ሰርቶ በምላሱ ዚክር ብሎ ቁርአን ቀርቶ በእግሩ ጥሩ ቦታ ሄዶም ልቡ ላይ ግን መጥፎ ስሜት ካለው አንድ ሰው የሚንቀባረር የሚኩራራ እኔ እኔ የሚል ከሆነ የራሱን ሐሰና እየዘረዘረ የሚውል ከሆነ ይሄ መጥፎ ስሜቱ ስራውን ያበላሻል። በተቃራኒው ደግሞ መጥፎ ስራ ሰርቶ ጥሩ ስሜት ላይ መሆን ተሳስቻለሁ፣ አጥፍቻለሁ፣ ራሴን በድያለሁ፣ ጌታዬ ሆይ ማረኝ፣ እኔ መጥፎ ሰው ነኝ፣ እኔ ሰነፍ ሰው ነኝ ማለቱ መጥፎን ስራ ወደ ጥሩ ይቀይራል። ለዚህ ነው ወቁል ሊልሙዝኒቢነ ታኢቢነ አብሽሩ። ወንጀል ሰርተው ወንጀላቸው በጣም ያስጨነቃቸው፣ ትንሽ ስራ ሰርተው ስራው ያነሰባቸው አላህን የተማጸኑ አብሽሩ በላቸው፣ አላህ ያባዛላቸዋል ማለት ነው። ይሄ من القصص الإسرائيلية ከአህለል ኪታብ የተነገረ ነው። حدثوا عن بني إسرائيل ولا حرج ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መካሪ ነገሮችን ከሙሳ ከዒሳ መጽሐፍት ወስዶ መናገሩ ከኢስራኤልያት መስማቱ መመከሩ ችግር የለም። አቂዳ ሲሆን ሐላል ሐራም ሲሆን ግን ቆም ማለት ከቁርአን ሐዲስ ምስክሩን መፈለግ ያስፈልጋል። ወቃለ ባዕዱሁም አንዳንዶች አሉ ከቀደምቶች መሃል ያሉ ተገኝተዋል። ለአን አቢተ ናኢመን ተኝቼ ባድር ወኡስቢሐ ናዲመን የተጸጸትኩ ብነሳ ይሻለኛል። ምን ከማድረግ አሐቡ ኢለየ ለአን አቢተ ናኢመን ተኝቼ አድሬ ወኡስቢሐ ናዲመን እየተጸጸትኩ እየተቆጨሁ ብነሳ ይሻለኛል። አሐቡ ኢለየ ይሄ የኔ ዘንድ ይበልጥ ተወዳጅ ነው። ሚን አን አቢተ ቃኢማ እየሰገድኩ አድሬ ወኡስቢሐ ሙዕጀባ እየተደነቅኩ ከማነጋ ከምውል ተኝቼ አድሬ እየተጸጸትኩ እየተቆጨሁ ራሴን የወቀስኩ አመለጠኝ ኸይር ምን አይነት ሰነፍ ሰው ነኝ ያልኩ ራሴን የወቀስኩ መዋል ይሻለኛል። ሳልሰግድ አድሬ ሰግጄ አድሬ እየጎረርኩ ከምውል። ማታ ደውለህ ነበረ እየሰገድኩ ነበር አልተመቸኝም የሚሉ ሰዎች አሉ። መፋቂያቸውን መስገጃቸውን ይውልኝ ይውልኝ የሚሉ ሰዎች አሉ። አየህ እቺ እኮ ማታ ጥርሴ የምፍቅባት ናት የሚሉ አሉ። ይሄ ወይም ጅልነት ነው ወይም ጉረኝነት ነው፣ ጃሂልነት ነው። ደጋ ቀደምቶች ቁርአን የቀሩ ሰው ሲመጣባቸው ቁርአኑን ጋቢያቸው ውስጥ ይደብቁት ነው። ዛሬ ግን ማይቀሩበትን ቁርአን ገልጠው ጋላፊ አግዳሚ የሚያሳዩ ሰዎች አሉ። ኢማም ቡኻሪ ከጓደኞቻቸው ጋር ከመስጂድ የወጡ ቆሻሻን ከመስጂድ አንስተው ኪሳቸው ላይ ደብቀው የሆነ ዕቃ እንደሚያነሳ ሰው ሆነው አንስተው ወጥተው ይጥሉ ነው። አላህን ፈርተው አልቅሰው ማ አሸደ ዙካም ማ አሸደ ዙካም ይሉ ነበር ደጋ ቀደምቶች። ኧረ ጉንፋኑ እንዴት በርቶ ነው ይሉ ነበር። ጉንፋን ማለት መታፈን ማለት ነው። ሲያለቅሱ ያፍናቸዋል፣ ወደ ጉንፋን ያዞሩታል። ይሄን ለጉራ የሚያለቃቅሱ ሰዎች ጋር ስታገናኘው የእነሱና የእኛን ልዩነታችንን በቀላሉ እናውቅበታል። ዑጁብ የሰሩ ስራ ተቀባይነት እንዳያገኝ ያደርጋል። ይህ የዓብደላህ ብኑ ሙጠሪፍ ብን ዓብድላህ ብን ሽኺር ንግግር ነው። አላህን ከሚፈሩ ደጋግ ቀደምቶች ታቢዕዮች መሃል አንዱ ናቸው። ከትልልቅ ታቢዕዮች መሃል አንዱ ናቸው። ተኝቼ አድሬ በማግስቱ መጸጸት ይሻለኛል ስሰግድ አድሬ በማግስቱ ከመጎርራል። ጀዐለኒ ላሁ ወኢያኩም።